በ2017 በጀት ዓመት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከህብረተሰቡ ከ1.7 ቢሊዮን ብር በላይ ድጋፍ መሰብሰቡን የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታወቀ። ታላቁ የኢትዮጵያ ህዳሴ ግድብ በፋይናንስ በኩል በራስ አቅም በመንግስትና በህብረተሰብ ተሳትፎ የተገነባ መሆኑም ተገልጿል። በ2017 በጀት ዓመት ህብረተሰቡ ለግድቡ ግንባታ ያደረገውን ድጋፍ፣ ትብብርና እገዛ በተመለከተ የጽሕፈት ቤቱ ምክትል ስራ አስፈጻሚ ፍቅርተ ተአምር መግለጫ ሰጥተዋል። በዚህ ወቅት ከቦንድ ሽያጭና ስጦታ፣ ከ8100 A አጭር የጽሁፍ መልእክት፣ ከፒን ሽያጭና ከሌሎች ገቢ ማሰባሰብ መቻሉን ተናግረዋል። በዚህም በተጠናቀቀው በጀት ዓመት ለግድቡ ግንባታ 1.6 ቢሊዮን ብር ለመሰብሰብ ታቅዶ 1.7 ቢሊዮን ብር ድጋፍ መሰብሰቡን ተናግረዋል። ይህም ከእቅድ አንጻር የ7% ብልጫ እንዳለው ምክትል ስራ አስፈጻሚው አስታውቀዋል። ፕሮጀክቱ በፋይናንስ በኩል በመንግስትና በህብረተሰብ ተሳትፎ 100% በራስ አቅም የተገነባ መሆኑንም ገልጸዋል። መረጃው የኢትዮጵያ ዜና አገልግሎት ነው። ለቀጣዩ ትውልድ የተሻለች ሀገርን ለማስረከብ በአረንጓዴ አሻራ ሁሉም ዜጋ የነቃ ተሳትፎ ማድረግ እንዳለበት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገለጹ። ሚኒስትሩን ጨምሮ የተቋሙ አመራሮችና ሰራተኞች ከተጠሪ ተቋማት ጋር በመሆን በሸገር ከተማ አስተዳደር በኮየ ፈጬ ክፍለ ከተማ በኢፈቦሩ ሁለተኛ ደረጃ ትምህርት ቤት አረንጓዴ አሻራቸውን አኑረዋል። ከጊዜ ወደ ጊዜ እየተባባሰ የመጣውን የዓለም የአየር ንብረት መዛባት ለመከላከል ችግኝ መትከል የዚህ ትውልድ ኃላፊነት መሆኑን ፕሮፌሰር ብርሃኑ ገልጸዋል። አረንጓዴ አሻራን የፖለቲካ፣ የሃይማኖት፣ የዘር ልዩነት እንደማይገድበውና ለተሻለች ሀገር ሁሉም በአንድነት ሊሰራበት እንደሚገባ ሚኒስትሩ አሳስበዋል። እንደ ትምህርት ዘርፍም ከተቋሙ ሰራተኞችና ከተማሪዎች ጋር በመሆን ለተሻለች ሀገር አረንጓዴ አሻራ ላይ በትኩረት ይሰራል ብለዋል። በኮየ ፈጨ ኢፈቦሩ ሁለተኛ ደረጃ ትምህርት ቤት ግቢ የአረንጓዴ አሻራቸውን ያኖሩ የትምህርት ሚኒስቴር ሰራተኞችና አመራሮችም አረንጓዴ አሻራ የአየር ንብረት መዛባትን የምንከላከልበት ብቻ ሳይሆን የምግብ ዋስትናንም የምናረጋግጥበት በመሆኑ በትኩረት የምንሰራበት ነው ብለዋል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው።